አማራ ወይም የአቢሲኒያ ተራሮች፣ ወንዞችና ሐይቆች የአምላክ ምድር ናቸው ለሚለው አስተሳሰብም ደጋፊ ነው። እነዚህ ትውፊቶች ይህንኑ ምድር የአምላክ ምድር ሲሉት ከመጽሐፍ ቅዱሳዊው የኖህ መርከብ ጋርም ይገናኛል። ስለዚህ የበለጠ ማረጋገጫ ይሆን ዘንድ በስርግው ገላው የተረጎመው ክብረ ነገሥት የኤርትራን ባህር ባህር አልሐምር ይለዋል። ይህም ባህር እስራኤላውያን ከግብፅ የተሻገሩበት ነው። እዚህ ላይ በግልጽ እንደምንረዳው ቀይ ባህር ባህረ አልህመር መባሉ ቀይ ባህር የአማራ ባህር ማለትም የመርከቦች ወይም የመርከበኛ አማሮች ባህር ይባል እንደነበረ ማሳያ ነው። በጣም የሚገርመው ነገር ክብረ ነገሥት የኢትዮጵያ ግዛት ብሎ የሚያስበው ከቀይ ባህር ማዶና ማዶ ያለውን ግዛት የጥንት ይዞታውን እንደያዘ ሳይሸራርፍ ነው። ክብረ ነገሥት ይህንን ግዛት ሁሉ የሴም ማለትም የአማራ ሕጋዊ ርስት እንደሆነ ደጋግሞ ያሰምርበታል። ለምሳሌ ሳባ በፀሐይ አምላክ ታመልክ እንደነበር ይገልጽና የሳባን ጥንት መሰረት የሚዲያም ንጉሥ ሴማዊ ነው ይለዋል። ይህችም ሴማዊት የኢትዮጵያ አገረ መንግስት ከሮም መንግስት ጋር አገር እንደምትካፈል ይደነግጋል። ከኢየሩሳሌም ደቡብ ምዕራብ እስከ ኢትዮጵያ በምስራቅ እስከ ህንድ ያለውን አገር ኢትዮጵያ ግዛቷ እንደሆነ ይደነግጋል። ክብረ ነገሥት የባቢሎን መንግስት ሴማዊ ነው፣ የፋርስ ንጉሥ የሴም ዘር ነው በማለት የይገባኛል መብቱን በሴማዊ የደም ትስስርነት አማካይነት ይደነግጋል። የክብረ ነገሥት መሠረታዊ አስተሳሰብ በሴማዊነት ላይ የሚያጠነጥን ሆኖ የጥንቱን የአማራ ሀያል ግዛቶች ሁሉ በእኔ ባይነት የሚያስረግጥ ነው። ለዚህም ይመስላል አፄ ቴዎድሮስ ሀያል የአማራ ወይም የኢትዮጵያ ክንድ እስከ ኢየሩሳሌም ሄዶ መግዛት ይችላል የሚለውን ሐሳብ እንዲወጥኑ ያደረጋቸው። በክብረ ነገሥት እንደተገለጸው አፄ ቴዎድሮስ ባህር ተሻግረው ሊቆጣጠሩት የፈለጉት ግዛት የአማራ ወይም የኢትዮጵያ ነው። የቴዎድሮስ ህልም ኢየሩሳሌምን የመውረር ሳይሆን ሕጋዊ ንጉሷ የመሆን ነበረ። ለዛም ነበር የኢትዮጵያ ባል የኢየሩሳሌም እጮኛ እየተባለ በግጥም መልክ የንጉሱ ሐሳብ ሲገለጽ የኖረው። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ ጊዮናዊነት የአማራ መነሻና መዳረሻ በሚል ርዕስ ምስጋናው አንዱዓለም ወይም መልክሃራ በ2010 ዓ.ም. ካዘጋጀው መጽሐፍ ይሆናል። የሚቀርበው ሐሳብ በሙሉ የጸሐፊው መሆኑን በቅድሚያ በአክብሮት እንገልጻለን። አቀራረባችን ወቅቱን ጠብቆ መቅረብ ያለበትን ታሪክ ለተከታዮቻችን እንዲያውቁት ለማድረግ ነው። ስለሆነም subscribe በማድረግ ቤተሰብ እንድትሆኑን በአክብሮት እንጠይቃለን። ጆን ጊለስ የጥንት ግሪክ ታሪክ በተባለው መጽሐፉ አዜብ ወይም ሳባ ከአክሱም ደቡብ የሚገኝ ከሜሮ ጋር ጥብቅ ቁርኝነት ወይም ግዛታዊ አንድነት የነበረው በሃይማኖትና የውሃ ትራንስፖርት የታወቀ እንደሆነ ይገልጣል። የግንኙነት መስመሩም ሜሮ፣ አክሱም፣ አሰብ ወይም ሳባ ነበር ይላል። ሳባ የዛሬው የመን ነው ይልና የአረብ ዕጣን መገኛ ከቀይ ባህር ማዶ የመንና አዴል ወይም አፋር እንደሆነም ይናገራል። ሳቢያንስ ለመጀመሪያ ጊዜ በኤርትራ ባህር ተንሳፈው ቅኝት እንዳደረጉም ደግሞ ይገልጻል። ሐምራይቶች የሳቢያን አንድ ነገድ ክፍል ሲሆኑ በኮከብ ቆጠራና መድኃኒት እንዲሁም በቅኔ ግጥም እጅግ የታወቁ እንደነበሩ መዝግቧል። ሆሜራይት ማለት በአረብኛ ዘቢብ፣ ዘንባባ፣ purple ወይም ቀይ፣ ጠይም፣ ዳማ ማለት ነው ሲል መልካቸውን የሚወክለውን ስያሜ ይገልጻል። በቀይ ባህር አቋርጠው ወደ ሜዲትራኒያን በመጓዝ ታዋቂውን የፊንቄን ስልጣኔ እንደመሰረቱም ያረጋግጣል። ከዚህ ጆን ጊለስ መጽሐፍ ሳባ የመን ነው የሚለውና ሳባውያን ከየመን መጡ የሚለው የተለመደው የብዙዎቹ ምሁራን ስህተተኛ አስተሳሰብ በሌላ ተጨባጭ መረጃዎች ውድቅ የተደረገ ስለሆነ ተቀባይነት የለውም። ዮሐንስ መኮንን፣ ጌታቸው መኮንን ሐሰንን ጠቅሶ የአማራዎች አያት ሄምራይቶች እንደሆኑ ያስቀምጣል። አማሮች አሁን ባሉበት የኢትዮጵያ ከፍተኛ ቦታዎች ለ2000 ዓመታት ኖሩ ሲልም የኪያኔን አስተሳሰብ ደግፎ ያክልበታል። አበሻ የሚለው ተለዋዋጭ ስም አማሮች እንደሆኑ ያጠናክራል። አንዳንዶቹ አማራ አም ሃራ ከሚለው የግዕዝ ቃል መጣ ይላሉ። ነገር ግን እንደ ዶናልድ ሌቪን ያሉት ይህንን ስያሜ ውድቅ አድርገውታል ብሎም ይጠቅሳል። በእርግጥ አማሮች ላለፉት 2000 ዓመታት በዚህ ስፍራ ኖሩ የሚለው አባባል ከዚህ ቀደም እንደተገለጸው ደካማ የሆነውን የጥንት ታሪካዊ እይታን የሚያመላክት ነው። ከዚያ ውጭ ግን እስካሁን በተዘረዘሩት ሰነዶች አማካይነት መደምደም እንደሚቻለው አማራ ምናልባትም እጅግ ጥንት በሆነ ጊዜ ከዚሁ የአሁኑ የአማራ ምድር መንጭቶ ወደ ቀሩት ስፍራዎች የሄደ ሕዝብ ነው። ስለሆነም አማሮች ለ2000 ዓመታት በኢትዮጵያ ተራራማ ስፍራዎች ኖሩ የሚለው ስህተት ነው። አማሮች ወይም ህምያሮች ወይም ሃይማራይቶች ወደ የመን ሄደው በወረራ ሳባን በመጣል የራሳቸውን መንግስት መሰረቱ እንጂ ጥንተ ምንጫቸው የመን አይደለም። ብዙ የታሪክ ድርሳናት ይህንን ያሰምሩበትና ከቀይ ባህር ምስራቅ አካባቢ የነበራቸውን እንቅስቃሴ በተመለከተ በሰሜን በኩል እንደመጡ ይስማማሉ። ወደ ባቢሎንም ሄደው በወረራ ተቆጣጥረው ቀድሞ የነበረውን ስልጣኔ ከፍ ወዳለ ደረጃ አደረሱ እንጂ ጥንተ ምንጫቸው ባቢሎን አልነበረም። እነዚህ አማሮች ስለዚህ ከቀይ ባህር ምዕራብ ሊሄዱ የሚችሉበት እድል ሰፊ ነው። በዚያ ላይ የሄሜራይቶች ፊደልና ግዕዝ አማርኛ ፊደል እጅግ በጣም ተቀራራቢ ወይም ምንጩ አንድ ነው። እንግዲህ አማራ በግብፅ፣ በኑቢያ፣ በአረቢያ፣ በኢትዮጵያ ይኖር ነበረ። ከዚህም ተነስተን ይህ ዘር ጥንት ታላቅ ጦረኛ፣ ባህረተኛ ሕዝብ እንደነበረ እንረዳለን። በብዙ ረገድ ምንጩ የጊዮን ሐይቆች፣ የጊዮን ተራሮች፣ የጊዮን ወንዞች እንዲሁም እንደሆነ ወደ ድምዳሜ እየደረስን ነው። ይህ ሁሉ መቼም አጋጣሚ አይደለም። እነዚህ ቦታዎች አንድም በሴሜቲክ ስልጣኔ ባድማዎች ናቸው። ሁለትም አማራ ወይም አቢሲኒያ በጥንት ጊዜ በንግድና ዲፕሎማሲ ትስስራቸው የነበሩ አካባቢዎች ናቸው። ከዚህም ተነስተን አማራ የተባለ ሕዝብ አንድ በጥንት ባህል ዘር ሆኖስ በተለያዩ የዓለም ክፍሎች ተበትኖ ይገዛ ነበረ። ልክ በኋላ ግሪኮችና ሮማውያን እንዳደረጉት ማለት ነው። እና በሆነ አጋጣሚ አቅሙን አጥቶ ተበታትኖ ቀርቷል። ሁለት፣ ይህ ሕዝብ አንድ ቦታ ታላቅ ስልጣኔ መስርቶ ይኖር ነበር። በሆነ የተፈጥሮ አደጋ ወይም በወረራ ምክንያት ከነበረበት አንድ ማዕከል ወደ ተለያዩ አቅጣጫዎች ተበታትኖ ሄዷል። በየደረሰበትም ስልጣኔውን መስርቶ ቆይቷል። በአንዳንድ አካባቢዎች ተሳክቶለት እስካሁን ብቁ እና ሀያል ሆኖ ቆይቷል። በሌሎች ደግሞ ደካማ ሆኖ ቀርቷል። ዛሬ በኢትዮጵያ የሚገኘው ይህ የአማራ የተባለ የጥንት ሀያላን ሕዝብ ምንጭ ወይም ክፍል ከባድ የሆነ የህልውና ስጋት ውስጥ ወድቆ ይገኛል። ምናልባት ይህ የኢትዮጵያውያን አማራ ባለፉት ሺህ ዓመታት ከሌሎች በተሻለ ራሱን አበልጽጎና አስከብሮ ኖሯል ማለት ይቻላል። አማራ የጥንት ሀያል ሕዝብ ስያሜ ነው የሚለውን የበለጠ ግልጽ ለማድረግ ለምሳሌ ዊኪፔዲያ ድረ ገጽ ላይ አማራ የሚለውን ቃል ስንጽፍ እንኳን የሚከተሉትን እናገኛለን። ኢራን ውስጥ በፐርሺያ ቋንቋ አመራህ ወይም አማራ የሚባሉ ህዝቦች አሉ። ኢራቅ ውስጥ በኤፍራጥስና በጤግሮስ ወንዞች መካከል ባለው ረግራጋማ ቦታ አማራ ወይም አማራህ የሚባል ከተማ አለ። ነዋሪዎቹ ኃይለኛ ተዋጊ ሲሆኑ ሳዳም ሁሴን በ1992 ዓ.ም እንደ አውሮፓውያን አቆጣጠር የዘር ማጥፋት ፈጽሞባቸዋል። ቱርክ ውስጥ ቀደም ብሎ አማራ ተብሎ ይጠራ የነበረ ቦታ አለ። አማራ የተባሉ ኑቢያ ውስጥ የሚገኙ ከተሞች አሉ። አማራ ምስራቅና አማራ ምዕራብ። በዚህ ስፍራም አመራር የሚባል ወይም ኃይለኛ ተዋጊና የነጻነት ስሜት ያለው ህዝብ ዛሬም በሰሜን ምስራቅ ሱዳን ይገኛል። አማራ ተራራ የሚባል ተራራ በኢትዮጵያ ይገኛል። ሳይንት ወይም አማራ ሳይንት ውስጥ ማለት ነው። ቀደም ብሎ እንደተገለጸው በግብፅም አማራ ወይም አማራር ነው የሚባሉት። በዕብራይስጥ አሞራውያን ወይም አማራ ናቸው። በግዕዝ አምሃራ ናቸው። በየመን ሄምራይትስ ናቸው። በግሪክ ሆሜራይትስ ናቸው። በጥንት ሴሜቲክ ቋንቋዎች አሙሩ ወይም አሞራውያን ናቸው። በህንድም ብህር በተባለው ግዛት አማራ የተባሉ ህዝብ ይኖራሉ። ከተሞቻቸው በድንጋይ ግንብ የታጠሩ ናቸው። እነዚህ ጠያይም ህንዶች በጎንደር ህንፃ ግንባታ መሳተፋቸውም ይታወቃል። በ18ኛው የኢትዮጵያ ጥናትና ምርምር ተቋም ድሬዳዋ ዓለም አቀፍ ጉባኤ ላይ አንድ ህንዳዊ የመቀሌ ዩኒቨርሲቲ ፕሮፌሰር ስለ ቤንጋል የአቢሲኒያ ግዛት ጽሑፍ አቅርቦ ነበረ። በጽሑፉ ውስጥ የነበሩት ነገስታት፣ የህዝብ ማንነትና የህንፃዎቹ ከጎንደር ግንቦች ጋር መመሳሰል በጣም አስገራሚ ነበረ። ፕሮፌሰሩ ራሱ በዚህ የጥንት ቤንጋላዊ ወይም ኢትዮጵያዊ አማራ ህዝብ ተወላጅ ነው። አማራ፣ ህምያር፣ ሆሜራይት፣ አሞራውያን፣ አማራ፣ ሃማር፣ አማር፣ አምሃራ ከጊዮን ምድር መንጭቷል። ምንጩም ኢትዮጵያ ነው።
ቀይ ባህርን እንደ ቋሚ ድንበር በመጠቀም የአማራን ምንጭ ከወዲያ ማዶ አድርገው መተንተኑ የአፍሪካን ስልጣኔ ያለመቀበል ዘረኛ አስተሳሰብ እንደሆነ ባለፉት አንቀጾች አይተናል። ቀይ ባህር ቀኝና ግራ የኢትዮጵያ ግዛት ነበር። ስለዚህ አሁን ሆነና እንደምናስበው ሳይሆን ድሮ አንድ ግዛት ነበረ፣ ምስራቃዊ ኢትዮጵያና ምዕራባዊ ኢትዮጵያ ተብሎ የሚጠራ። አፍሪካ የሚለው ስያሜ ራሱ አፈር ከሚል የጥንት አማራ ቃል የመጣ ነው። እንደ ሲልደን አባባል በፊንቄዎች አፈር ማለት አፈር ማለት ሲሆን አፐር በዕብራይስጥ አቧራ ማለት ነው። ይህም ከካርቶዳጀስ ካርቴጅ የዛሬዋ ቱኒዚያ ደቡብ ያለውን ቦታ ሮማውያን አፍሪካ ብለው የጠሩበት ስያሜ ነው። ከዚህ የምንረዳው የፊንቄዎች የአማራ ክፍሎች በሌላ ስፍራዎች አማሮች ከየመን ወደ ሊቢያ ሄደው እንደተዋጉና የዚያም ተዋጊ ስም አፍሪካ ለሚለው ስያሜ ምንጭ እንደነበረ ገልጸናል። ማለትም አፈር የሚል ቃል አፍሪካ ለሚለው ቃል ምንጭ ነው። ወደ ሮማውያን ቋንቋ ሲቀየር ነው አፍሪካ የሆነው ማለት ነው። በዚህም አጋጣሚ አፈር ማለት በአማርኛ አፈር ማለት ነው። ስለዚህ የአፍሪካ መጠሪያ በራሱ በአማርኛ ቃሉ እንኳን ሳይለወጥ መገኘቱ ድንቅ ነው። ይህ የአማራ የጥንት ሕዝብ እንግዲህ ከጊዮን ተራሮች በመነሳት ወደ ግብፅ፣ ወደ ህንድ፣ ወደ ማዕከላዊ እስያ ስልጣኔ ያስፋፋ ሀያል ሕዝብ እንደነበረ እንረዳለን። በጥንት ዘመን የነበረው የዚህ ሕዝብ ባህልና ባህሪያት በአስገራሚ ሁኔታ በአሁኑ አማራ አኗኗር ውስጥ ይንጸባረቃሉ። አማሮች የአማራ ግዛት እያነሰ እያነሰ መጥቶ ዛሬ የጥንት ማዕከላቸው የጊዮን ምድር ላይ ብቻ ተወስነዋል። ለምሳሌ ሲልደን እንደሚለው የግሪክ ስልጣኔ የግብፅ ልጅ ናት። የግብፅ ስልጣኔ ደግሞ በአፍሪካ ማህፀን የበቀለው የኢትዮጵያ ስልጣኔ ልጅ ናት። በዚህ መሰረት እውነትም አማራ የግብፅም ሆነ የተቀሩት ታላላቆች ስልጣኔዎች ምንጭ ነው ማለት እንችላለን። በአጠቃላይ የሴማውያን ስልጣኔ ፊት አውራሪው አማራ ነበር። ይሄ ሴማዊ ስልጣኔ በግሪክና ሮም ከተነጠቀ ወዲህ አልተመለሰም። አማራ ከጊዮን እስከ ህንድ፣ እስከ ግብፅ፣ እስከ ካርቴጅ፣ እስከ ሜሶፖታሚያ፣ ባቢሎን ድረስ ከቀይ ባህር ማዶና ማዶ ሰፍቶ ተንሰራፍቶ የኖረ ህዝብ ነው። ከጊዮን ምድር እየተነሳ ይህንን ሁሉ እንዳቀና እንግዲህ እስካሁን ያነበብነው ታሪካዊ ማስረጃ ያሳያል። ዛሬ ግን በሁሉም ቦታ ተዳክሞ በአንዳንድ ቦታዎች ጭራሽ ጠፍቶና ተውጦ ይገኛል። ዛሬ ይሄ የጥንት ታላቅ ዘር ቅሪት በኢትዮጵያ ውስጥ በአራት ዋና ዋና ግዛቶች ተወስኖ የሞት ሽረት ትግል እያደረገ ይገኛል። በአምስተኛ ዘርፍ በመላው ኢትዮጵያና በተቀረው የዓለም ክፍል ተበትኖ ይኖራል። ይህ አምስተኛው ቅርንጫፍ በመላው ኢትዮጵያ ከአራቱ ክፍለ ግዛቶች ውጭ ይኖር የነበረው ህዝብ በተለያየ ሁኔታ መከራ ውስጥ የሚገኝ ነው። መኖሪያ ያጣው ግን በራሱ በአያት ቅድመ አያቶቹ ግዛት ነው። የሆነ ሆኖ ጠቅለል ተደርጎ ሲታይ ለመኖር እየታገለ ያለው ይህ አማራ የተባለ የጥንት ህዝብ እንደ የፖለቲካዊና ባህላዊ ሀያልነት የተሻለ ደረጃ ላይ ይገኛል። እንዲህ ያለ የጥንት ህዝብ ማንነቱ ተክዶ የለም እስከ መባል የደረሰበትን አጋጣሚ ስንመለከት ከመገረም ውጪ የምንለው ነገር የለም። ስለ አማራ አለመኖር የተነገሩትም መሰረተ ቢስ ወሬዎች እንዴት የህዝቡን አእምሮ እንዳደነዘዙት እንቆቅልሽ ነው። እውነታው ግን ይህ ነው። በታሪክ ገናና የሆነ ህዝብ ከጥንት እስከ ዛሬ ድረስ በባህሉም በባህሪውም እምብዛም አልተለወጠም። በብዙ መለኪያዎች ሙሉ ማንነት፣ ታሪክና ያልተቀየረ ህላዌ ያለው ህዝብ ነው። እንዲያውም ወደ ታሪክ እየራቅንና እየመረመርን በሄድን መጠን የአሁኑ አማራና የጥንቱ አማራ ይበልጥ አንድነቱ እየጎላ ነው የሚመጣው። ልክ እንደ ጥንቱ ባህሪው ሁሉ የዛሬው አማራም ሰው የማይጠላ ህዝብ ነው። ባለጌን፣ ወራዳን፣ ጠባብን፣ ትምክተኛንና ክብረ ቢስንና ስግብግብ ራስ ወዳድንና ክፉን ሰው ይንቃል። አማራ ወራዳን ይንቃል እንጂ አይጠላም። ሌሎች አማራን መናቅ የማይችሉ ወገኖች ግን አምርረው ጠሉት። አማራን ሊንቁት የማይችሉት ህዝብ ነው። የማይንቁትን ህዝብ ደግሞ ይጠሉታል። አሳቻ ጊዜና ቦታ ሲያገኙም ይጎዱታል። ይሄ ከቅናት የተነሳ የሚደረግ የጥፋት ዘመቻ በፊንቄዎች ላይ፣ በግብጾች ላይ እና ብዙ አያሌ ቦታዎች ላይ ተከስቷል። ወደ ኋላ እንመለስበታለን። አማራ ላይ የሆነ ያለውም ይኸው ነው። ከጥላቻና ቅናት የተነሳ የውጭም የውስጥም ምሁራን ማንነቱና ታሪካዊ ታላቅነቱን አጠልሽተውታል። ለምሳሌ አማሮች ከደቡብ አረቢያ መጡ የሚለው አስተሳሰብ በአማራ ታሪካዊነትና ጥንተ ኢትዮጵያ በቀልነት ላይ የተቃጣ ቅናታዊ የፕሮፓጋንዳ ዘመቻ ነው። በእርግጥ ከባህር ማዶ መጡ ወይም እዚያ ምስራቅ አፍሪካ በቀሉ የሚለው ክርክር የዚህ ወቅት አስተሳሰብ ነው። በድሮው ታሪካዊ ወቅት አንጻር ሲታይ የባህሩ ማዶና ማዶ የአንድ ሕዝብ ባህልና ስልጣኔ አሻራ ያረፈበት ሆኖ ምንጩ ግን ከቀይ ባህር ምስራቅ ነበር። ይህ እንዳለ ሆኖ ይህ የሴም ዘር ሕዝብ ቀይ ባህር ቀኝና ግራ ከመንሰራፋቱም ርቆ ብዙ አገሮችን በበላይነት ተቆጣጥሯል። እናም የሴም ዘር ምስራቅ አፍሪካ በተለይም ኢትዮጵያ ውስጥ ስለመብቀሉ የሚያመዝነው ክርክር እውነት ነው። ይህንም ተረገጥ የሰው ዘር ራሱ ከአፍሪካ መጥቶ ነው ወደ ሌሎች ክፍለ ዓለማት የተበተነው የሚለው ሳይንሳዊ ትንታኔ ሊደግፈው የሚችል ነው። እስካሁን ያነበብነውን ታሪካዊ እይታ ከቋንቋ እንዲሁም ከተጨማሪ ታሪክ አንጻር በመዳሰስ የአማራን የጥንት ታሪክ ታላቅ ሕዝብነት እናጠናክር። አማርኛንና ትግርኛን ከጥንት የግብፅ ሄሮግሊፊክስ ቋንቋዎች ጋር ያላቸውን አስገራሚ አንድነት ለገሰ አሊን የተባለ ሰው አብራርቷል። እንደ ለገሰ አሊን አማራ ነጋዴዎችና አከለ ጉዛኤ፣ አካለ ጉዛይ ማለት ነው፣ ነጋዴዎች የግብፅን የፈርዖን መንግስት እንደመሰረቱ ይናገራል። ሙሉ በሙሉ ባንስማማበትም እንኳን የአማራና አከለ ጉዛይ ነጋዴዎች ጠንካራ ተጽዕኖ እንደነበረ አይካድም። ኢትዮጵያ፣ ኑቢያና ግብፅ የስልጣኔ አንድነት እንደነበራቸው፣ ኑቢያ ወይም ሜሮና ኢትዮጵያ አንድ ግዛት የነበሩበት ጊዜም ብዙ እንደነበረ፣ እንዲሁም ኢትዮጵያና ኑቢያ በግብፅ ገዥነት መሳተፋቸው አልፎ አልፎ መውረራቸው የተረጋገጠ ነው። ይህ እንዳለ ሆኖ ለገሰ ግብፅ የሚለው ቃል በአማርኛ ትግርኛ ትክክለኛ ስም ነው ይላል። ይህ እውነት ሆኖ ነገር ግን ከዚህ ከፍ ያለ ተጨማሪ ማረጋገጫም አለ። ጥንት ግብፅ ቅብጥ ነበረ የምትባለው፣ በአማርኛ አሁንም ግብጥ ነው የምትባለው። ስለዚህ ትክክለኛው አጠራር የአማርኛው ይሆናል ማለት ነው። ግብፅ የሚለው የግዕዝ እና የትግርኛው አጠራር ትንሽ ረፈቅ ይላል፣ የአማርኛው የበለጠ ያቀርባል። ለገሰ አማራ ነጋዴዎች አባይን ተከትለው ወደ ግብፅ ይወርዱ እንደነበረ፣ አከለ ጉዛዮች ደግሞ በቀይ ባህር በኩል ይሄዱ እንደነበረ ጽፏል። በለገሰ ጥናት አንዳንድ በግብፅና በአማርኛ ተመሳሳይ የሆኑ የተገኙ ቃላት አሉ። አረፈ እርፍ፣ አባት አቡት፣ አበቃ እባክህ፣ አቦካ አበክህ፣ አዛባ አስቡ፣ አስቆየ እስቅ፣ አሸዋ አሸዕ፣ ቃሬዛ ቅርዘት፣ መቁረጫ አቀርጭና፣ መርገብገብ አገብገብ፣ እጦት እጥ፣ አጠጣ አጤጥ፣ ዕጣን ዕጣን፣ ውሃ እህ። በጎንደር ከተማ እህዋ ነው የሚባለው። እህዋ እህዋ፣ ሕያው እው፣ አዎ አው፣ አውን አውን፣ ቤት አብት፣ ሞት አሚትዩ፣ አመነ አመን፣ አማረ አመር፣ አመች አመህ፣ ግንብ አንብ፣ ነፃ አነጭ፣ ሆይ አህይ፣ እዝ እዝ፣ ሰበረ አስቡር፣ ሐሳ አስፕ፣ ሳበ አስፑ፣ አሳመነ አሰመን፣ ዘመድ አስመት፣ አሰረ አስር፣ መስራት አስሩት፣ አጨደ አጨደ፣ አሳሽ አሳሽ፣ ከይሲ አክሲ፣ ጋን እከን፣ ገመገመ አገም፣ አጠጣ አጠጥ፣ አጥር አጥር፣ አዲስ አቲስ፣ እባብ እባብ፣ እጅ እጅ፣ አበል አፐል፣ አንተ አንት፣ እርቅ እርቂት፣ ሸማ አሸም፣ አበባ ባባ፣ ባህር ባሪ፣ በርበሬ በርበርት፣ ባረከ ባረካ፣ በረከተ በረከታ፣ በር በር ወዘተርፈ። በአጠቃላይ 80 ገጽ በላይ የሚሆነው ይህ መጽሐፍ የአማርኛ፣ የትግርኛና የሂሮግሊፍስ ቃላት ሰንጠረዥን ይዟል። ይሄ 80 ገጽ ሙሉ ሰንጠረዥ መቼም የአጋጣሚ መመሳሰል ነው አይባልም። ከዚህም መደምደም የሚቻለው የአማራን ቀደምትነት ነው። በግብጾች አማራ የሚለው ቃል አማሪ የሚል ትርጉም ሲኖረው እዚህም ላይ አመር ተብሎ ተቀምጧል። ወደ ትርክታችን ስንመለስ ጋብርኤላ ስካሌታ የግዕዝን ጥንታዊነትና አፍሪካዊ መሰረት በዋናነት ያረጋገጠበትን ጽሑፍ እናገኛለን። እንደ ጋብርኤላ ክርክር የምዕራባውያን ሊቃውንት የስልጣኔ ሁሉ ምንጭ አፍሪካ መሆኑን ማመን አይፈልጉም። ያን ማድረግ የሚችሉት ጥላቻቸውን ማስወገድ ሲችሉ ብቻ ነው። ግዕዝም የዚህ የዘረኝነትና ጥላቻ ምሁራዊ አድሎ ሰለባ ነው። ግዕዝ ከአረቢያ የመጣ ስልጣኔ ነው ሲሉ አፍሪካዊነቱን ለመካድ ያስባሉና። ነገር ግን ግብፅ በግብፅ hieroglyphics ላይ መሰረት አለው። ላቲን ነገረ ፍጥረቱ ከግብፅ hieroglyphics እንደሆነ ሁሉ የግብፅ ቅርብ ጎረቤት የሆነው የግዕዝ ተናጋሪ ሕዝብ ግብፅን ትቶ ፊደል ለማምጣት ደቡብ አረቢያ ሄደ፣ እግረ መንገዱንም አድጎ እና በልጽጎ መጣ ብሎ መከራከር የጤነኝነት ምልክት አይደለም። ሲናይቲክ ከተባለው የጥንት ግዕዝ ቋንቋ ማየት እንደሚቻለው የግዕዝ ፊደላት ከጥንት ግብፅ ሐውልቶች ምስሎች ጋር አንድነት አላቸው። ለምሳሌ በአማራ ቤቶች በር ማርዳና ቁርጥ የተባለ ድርብርብ መስቀል ይታሰራል። የጥንት ግብፅ ሐውልቶች አንገት ላይም ሁለት ድርብ ወይም ጥንግ መስቀሎች ይታሰራሉ። እነዚህም በግዕዝ ፊደል የተን ዘር ሲያመለክቱ በጥንቱ ትርጉም የሚሰጡትን በተ ፊደልነታቸው ነበር። ላቲንም ግሪክም ከዚህ ቋንቋ ጽሕፈት እየቀዱ ቢሆንም ሙሉ በሙሉ ገልብጠው መውሰድ አልቻሉም። ሃና ፐ በግዕዝ በጥንት ግብፅም ያው ናቸው። ነገር ግን ግብፅ ከግብፅ hieroglyphic ተወለደ የሚለው የጋብርኤላ አስተያየት ስህተት ነው። ይሁንና ከአማራ የቶ ፊደል ባለቤትነት ትርጉምና ምስጢር አንጻር ይህ ሀቅ ትክክለኛ መረጃ እንደሆነ እናያለን። የመረጃው ትክክለኛነትም የግብፅ hieroglyphic ቋንቋና አማርኛ ማህበረተኛ ወይም አንድ ቤተሰብ ሆኖ መገኘታቸውን ማረጋገጡ ላይ ነው። እንደ ጋብርኤላ ክርክር ግዕዝ 3000 ዓመት ቅደም ተከተላዊ ለውጥ ያልተደረገበት ቋንቋ ነው። የመጀመሪያው ፊደል ሀ እጁን ወደ ገነት የዘረጋ ሰው ምስል ነው። በግብፅም የዚህ ተጓዳኝ ሆይ አፉን የከፈተ አንበሳ ነው። ሁለቱም ከፍልስፍና አንጻር ኢትዮጵያ እጆቿን ወደ አምላክ ትዘረጋለች የሚለውን መጽሐፍ ቅዱስ ቃል የሚያመለክቱ ናቸው። ግብፅ ፊደል አምስት ባህሪያት አሉት። ምስላዊነት፣ ርዕዮተ ዓለማዊነት፣ ኮከብ አመልካችነት፣ ቁጥራዊነትና ቅርጸ ፊደላዊነት ናቸው። ግዕዝ የሂሮግሊፊክስን ምስላዊ ባህሪ ወርሷል። እናም ፊደላቱን ድምፆች ከተፈጥሮ የተገኙ ምስል ከሳሾች ናቸው። በዚህ በጋብርኤላ እይታ መሰረት ግዕዝ ከግብፅ hieroglyphics ቋንቋ ጋር አንድነት አለው። ይኸውም አማሮች ወይም የግዕዝ ባለቤት ሕዝብ የሆነው ሕዝብ በግብፅ ስልጣኔ ላይ ቀጥታ አሻራ ነበረው የሚለውን ክርክር የማያጠራጥር ነው። ለዚህም ማረጋገጫ በእንግሊዙ የ Museum of Art Science መጽሔት ላይ በግብፅ የኢትዮጵያ ንጉሳውያን ቤተሰቦች በሚል ርዕስ በተዘረዘረው የመካነ ቅርስ ጥናት የኢትዮጵያ ነገስታት ግብፅን እንደገዙ ይገልጻል። ይህም የጥናት ውጤት የመካነ ቅርስ ውጤቶችን መሰረት በማድረግ የተደረሰበት ድምዳሜ ነው። ሲልደን ከጋብርኤላ በተመሳሳይ አፍሪካዊውን የኢትዮጵያ ስልጣኔ ከደቡብ አረቢያ በመጡ ወራሪዎች የተመሰረተ ነው የሚለው መሰረት የለሽና የዘረኛ አስተሳሰብ እንደሆነ ይተቻል። የራሱን አስተያየት ሲያሰፍርም በእርግጥ ሁለቱ የሚገናኙበት ብዙ ነገሮች አሏቸው። ሆኖም በኢትዮጵያ በኩል እውነተኛ ሲሆን፣ በደቡብ አረቢያ በኩል ያለው መላምት ሐሰተኛና መሰረተ ቢስ ነው ይላል። ሲልደን ማስረጃ ይጠቅሳል። ለምሳሌ ይላል፣ ከ1960ዎቹ ጀምሮ የተደረጉ የስነ ልሳን ጥናቶች በተከታታይ እንዳረጋገጡት የአፍሮ ኤሽያቲክ ቋንቋዎች ምንጭ ምስራቅ አፍሪካ ነው። እንዲያውም የቋንቋ ፍልሰትና ስርጭቱ ከየመን ወደ ኢትዮጵያ ሳይሆን በተቃራኒው ከኢትዮጵያ ወደ የመን መሆኑን ተረጋግጧል። አክሱም የበቀለው ይህ ስልጣኔ ዋና መሰረቱ ራሱ የቀይ ባህር ምዕራብ ክፍል ነበር ብሎ ይደመድማል። ግብፅ የጥንት የኢትዮጵያ ቅኝ ግዛት እንደነበረ ሆስኪንስን እንጥቀስ። በግብፅ ሐውልቶችና እላያቸው የነበሩት ጽሑፎች ዲዮዶርስ እንደተመለከተው የግብፅ ካህናት ብቻ ሲያውቁት፣ በኢትዮጵያ ግን ሁሉም ሕዝብ ያውቀው ነበር። ይህም ማለት ለግብፅ ካህናት ብቻ በሚስጥርነት ይያዝ የነበረው እውቀት በኢትዮጵያ የሕዝብ ሚስጥር ነበር። ማለትም ሁሉም የሚያውቀው ነበር። ከዚህም ተነስተን የግብፅ ስልጣኔ ከኢትዮጵያ ወደ ምንጩ የምናደርገው ክርክር እውነቱ የተረጋገጠ እንደሆነ እናያለን። በሆስኪንስ ሀተታ ዲዮዶርስ እንደጻፈው ኢትዮጵያውያን ግብፅ ቅኝ ግዛታቸው እንደሆነች ይገልጻሉ። ግብፅ አረንቋ እንጂ ምንም ናት፣ የእኛ አባይ ነው ደለላችን እያመጣ አገር ያደረጋት ብለው በኩራት ይናገራሉ። ሄሮዶቱስ ኢትዮጵያውያን አገር በቀል የጥንት ሕዝቦች ናቸው ይላል። በእርግጥም ግብፅ ከመፈጠሯ በፊት ሀያል ዘር የነበሩ የአባይ ልጆች ናቸው። ዲዮዶርስ ግብጾች ንጉሶቻቸውን እንደ አማልክት በመቁጠር የተማሩት ከኢትዮጵያ ነው ብሎ ይደመድማል። ለመቃብራቸው የሚሆነውን ሐውልትና ጽሑፍ hieroglyphics የተማሩትም ከኢትዮጵያ ነው ብሎ ያረጋግጣል። ግብጾች ሃይማኖታዊ ስርዓትን የተማሩት ራሱ ከኢትዮጵያ ነው። በዚህም የክርክር መስመር ግብፅ ስልጣኔዋን ከኢትዮጵያ ነው የተቀበለችው። ለዚህም ተጨማሪ ማረጋገጫ ይሆን ዘንድ አማራ ምዕራብ በተባለ የኑቢያ ቦታ አማራ የተባለ መንደር ላይ አማራ የተባለ ቤተ መቅደስ ይገኛል። እርሱም በኢትዮጵያውያን በአማሮች የተሰራ ነው። አምላካቸውም የሉል ቅርጽና ክንፍ ያለው የጊዮን አምላክ ነው። ከዚህ የሆስኪንስ ዘገባ እንደምንረዳው በለሉል የጊዮን አምላክም ክንፍ ያለው መሆኑ የጥንት አማሮችን የንስር ባለምልክትነት ያሳያል። በተመሳሳይ ሁኔታ በጆንስ ሞንሮ እና ኤልሳቤት ትንታኔ ተራራማው የአበሾች ምድር አቢሲኒያ ከላዕላይ ግብፅ ሸለቆች እስከ ሶማሊያ ሜዳማ ስፍራዎች ድረስ ተዘርግቶ ይገኛል። ስለ አቢሲኒያ ይጻፉና ይነገሩ የነበሩ ብዙ የመካከለኛው አውሮፓ ዘመን ትውፊቶች፣ ተረቶችና ታሪኮች አቢሲኒያዎች በጥንት ግብጾች ሕይወት ውስጥ የነበራቸውን ስፍራ ያመለክታሉ ሲሉም አክለው አስፍረዋል። ይህም የአክሱም ስልጣኔ በዋነኝነት የአማራ ቅርስና ውርስ ለመሆኑ ጸሐፍት ይስማማሉ። ለምሳሌ ማቴው ዴቪድ የአክሱም ስልጣኔ የአማራን አስተሳሰብ ቀርጾ የኖረ መሆኑንና የእስልምና መምጣት የአማራን ዓለም ከግብፅ ጋር እንዳቆራረጠው፣ በተለይ የአማራ ግዛት ክፍል የነበረው ሜሮ ከተወረረ ወዲህ የአማራ ተጽዕኖ መመናመኑን ያትታል። አማሮች በባህላቸው የሕግ ሰዎች፣ ወታደሮችና ካህናት እንደሆኑም አክሎ ያሰምርበታል። ይህም የማቴው አባባል ቀደም ብለን የጠቀስነውን የአማራ የዛሬ ባህሪና የጥንት አማራን ባህሪ በየኖሩበት ሀገር ሁሉ ስናመሳክር ጥልቅ የሆነ አንድነት አለው ያልነው ክርክርን የሚያጠናክር ነው። ሆተን ካምዴን በ1868 በተጻፈ መጽሐፍ ሄነሪ ሶልተን በመጥቀስ አበሾች አገር በቀል እንደሆኑ በኋላ ግን ከግብጾች ጋር እንደተቀላቀሉ ያትታል። ሌሎች ደግሞ የጥንት እስራኤላውያን ናቸው ማለታቸውን ያመሳክራል። ሌሎች ደግሞ የይሁዳ ነገድ ናቸው ማለታቸውን ያስታውሳል። ነገር ግን ቀደም ብለን በጆሹዋ ማርክና ሌሎች ዘገባዎች እንዳየነው አማሮች ለእስራኤላውያን ቀደምት ወይም አያት ናቸው። ስለሆነም እዚህ ላይ የቀረበው አስተያየት የቅደም ተከተል መዛባት ይታይበታል። ሆኖም ሆቴን ካምዴን አበሾች በአጠቃላይ ሰው ወዳድና ጀግና መሆናቸውን አስምሮበት አልፏል። በዚህ ጽሑፍ እንደተጠቀሰውም ፖርቱጋላዊው አልቫሬዝ በ1520 ወደ አማራ ሲመጣ ጥሬ ስጋ በደስታ ሲበሉ አይቶ ተደናግጦ ነበር። ሆተን ካምዴን ስለ ቋንቋውም ሲናገር ትግርኛ ከግዕዝ፣ አረብኛና ዕብራይስጥ የተቀያየጠ መሆኑን ጠቅሶ አማርኛ ግን ራሱን የቻለ ልዩ ቋንቋ ነው። አማርኛ ከትግርኛ አንዳንድ ቃላት ወስዶ ተጠቅሟል ብሎ ማሰብ ይቻል ካልሆነ በስተቀረ ራሱን የቻለ በራሱ የቆመ ነው ሲል ያረጋግጣል። ትግርኛ ከተከዜ በላይ ሲነገር፣ አማርኛ ግን ከተከዜ እስከ አባይ ይነገራል በማለት እርሱ ኢትዮጵያን በጎበኘበት ዘመን የነበረውን ሁኔታ ከትቧል። ይህም ትግርኛ ከተከዜ በታች ቦታ ኖሮት እንደማያውቅና ከአክሱም መውደቅ ወዲህ ከተከዜ በታች የአማራ ርስት ብቻ እንደሆነ ለሚደረገው ክርክር ተጨማሪ ማስረጃ ነው። አማሮች ወይም ኢትዮጵያውያን በግብፅ ስልጣኔ የነበራቸውን ተጽዕኖና ግብፅን ቅኝ የመግዛታቸውን ነገር የበለጠ ተንትኖ ለማየት የአማራን የውሃ ሕዝብነት ወይም መርከበኛነት ማስታወስ ይገባል። ስርግው ሀብለስላሴ ራሳቸው በግዕዝ ሐመር ማለት መርከብ ማለት ሲሆን አረቦች ከዚሁ ነው ሄመር ብለው የወሰዱት ብለው ጽፈዋል። ማለትም አረቦች ሐመር የሚለውን የመርከብ ትርጉም በመውሰድ መርከበኛውን ሐማር ወይም ሐምያር ብለውታል ማለት ነው። ይህም የሆነው አማሮች ቀይ ባህርን በመርከብ ተሻግረው ወደ አረቢያ ያደረጉት የነበረውን ጉዞ ያረጋግጣል። ይህም ስለ አማሮች ወይም ሄመራይትስ ወይም ሄሞራይትስ ወይም አሙሩዎች መርከበኝነት ሌላ ደጋፊ ሐሳብ ነው። በግሪኮች ትውፊት፣ በግብጾች ትውፊት እና በመካከለኛው ዘመን አውሮፓውያን ትውፊት አማራ ወይም የአቢሲኒያ ተራሮች፣ ወንዞችና ሐይቆች የአምላክ ምድር ናቸው ለሚለው አስተሳሰብም ደጋፊ ነው። እነዚህ ትውፊቶች ይህንኑ ምድር የአምላክ ምድር ሲሉት ከመጽሐፍ ቅዱሳዊው የኖህ መርከብ ጋርም ይገናኛል። ስለዚህ የበለጠ ማረጋገጫ ይሆን ዘንድ በስርግው ገላው የተተረጎመው ክብረ ነገሥት የኤርትራን ባህር ባህር አልሐምር ይለዋል።
ይህም ባህር እስራኤላውያን ከግብፅ የተሻገሩበት ነው። እዚህ ላይ በግልጽ እንደምንረዳው ቀይ ባህር ባህረ አልህመር መባሉ ቀይ ባህር የአማራ ባህር ማለትም የመርከቦች ወይም የመርከበኛ አማሮች ባህር ይባል እንደነበረ ማሳያ ነው። በጣም የሚገርመው ነገር ክብረ ነገሥት የኢትዮጵያ ግዛት ብሎ የሚያስበው ከቀይ ባህር ማዶና ማዶ ያለውን ግዛት የጥንት ይዞታውን እንደያዘ ሳይሸራርፍ ነው። ክብረ ነገሥት ይህንን ግዛት ሁሉ የሴም ማለትም የአማራ ሕጋዊ ርስት እንደሆነ ደጋግሞ ያሰምርበታል። ለምሳሌ ሳባ በፀሐይ አምላክ ታመልክ እንደነበር ይገልጽና የሳባን ጥንት መሰረት የሚዲያም ንጉሥ ሴማዊ ነው ይለዋል። ይህችም ሴማዊት የኢትዮጵያ አገረ መንግስት ከሮም መንግስት ጋር አገር እንደምትካፈል ይደነግጋል። ከኢየሩሳሌም ደቡብ ምዕራብ እስከ ኢትዮጵያ በምስራቅ እስከ ህንድ ያለውን አገር ኢትዮጵያ ግዛቷ እንደሆነ ይደነግጋል። ክብረ ነገሥት የባቢሎን መንግስት ሴማዊ ነው፣ የፋርስ ንጉሥ የሴም ዘር ነው በማለት የይገባኛል መብቱን በሴማዊ የደም ትስስርነት አማካይነት ይደነግጋል። የክብረ ነገሥት መሠረታዊ አስተሳሰብ በሴማዊነት ላይ የሚያጠነጥን ሆኖ የጥንቱን የአማራ ሀያል ግዛቶች ሁሉ በእኔ ባይነት የሚያስረግጥ ነው። ለዚህም ይመስላል አፄ ቴዎድሮስ ሀያል የአማራ ወይም የኢትዮጵያ ክንድ እስከ ኢየሩሳሌም ሄዶ መግዛት ይችላል የሚለውን ሐሳብ እንዲወጥኑ ያደረጋቸው። በክብረ ነገሥት እንደተገለጸው አፄ ቴዎድሮስ ባህር ተሻግረው ሊቆጣጠሩት የፈለጉት ግዛት የአማራ ወይም የኢትዮጵያ ነው። የቴዎድሮስ ህልም ኢየሩሳሌምን የመውረር ሳይሆን ሕጋዊ ንጉሷ የመሆን ነበረ። ለዛም ነበር የኢትዮጵያ ባል የኢየሩሳሌም እጮኛ እየተባለ በግጥም መልክ የንጉሱ ሐሳብ ሲገለጽ የኖረው። ቴዎድሮስ የኢትዮጵያ ባልነት ማለትም የኢትዮጵያ ንጉሠ ነገሥትነቱን ካረጋገጠ በኋላ በልቡ ሊነግስባት ወዳጫት ኢየሩሳሌም መመኘቱ ሕጋዊ በሆነ አረዳድ ያሳየናል። ከላይ የቀረበውን ሀተታ ለማጠናከር ዊልያም ሻክ አማራ ከአበሻት የዘር ግንድ የሚስቡ የኢትዮጵያ ሉዓላዊ ባለቤት ሕዝብ እንደሆነ ይጠቁማል። መሲንግ ሲሞን በበኩሉ ራሱ አበሻ የሚለው ቃል ምናልባት ከአዋሽ ወንዝ የመነጨ ሊሆን እንደሚችልም ከትቧል። ኢዮብ ሉዶልፍ አቢሲኒያዎች ግዛታቸውን ግዕዝ እንደሚሉትም ይጠቅሳል። አማሮችን አንዳንዶቹ ቻልዲያን ኮከብ ቆጣሪና ህዋ መርማሪ የነበሩ ባቢሎናውያን ይሏቸዋል። አንዳንዶቹ ኑቢያውያን ይሏቸዋል። አንዳንዶቹ ህንዶች ይሏቸዋል። ቀይ ባህር ጥንት የህንድ ባህር ኃይል ይባል ነበርና ፖርቱጋሎችም የአማራውን ንጉሥ የህንዶች ንጉሥ ያሉበት ምክንያት ይኸው ነው። ሲልደን በበኩሉ ኢትዮጵያዊ እንዴት መልኩን እንደቀየረ ብሎ ርዕስ በሰጠው ረዥም ትንተና ውስጥ በማያሻማ ቃል ኢትዮጵያ ኑቢያን እና ደቡብ አረቢያን ትቆጣጠር እንደነበር አስፍሯል። ሲልደን ኢትዮጵያ ቀድሞ ብሔረ ግዕዝ ትባል እንደነበርና ትርጉሙም የነፃ ሕዝብ ምድር ማለት እንደሆነ አትቷል። እንደ እርሱ አባባል ግዕዝ የሚለው ግስም ነፃ የወጣና የሚያወጣ እንዲሁም በዕብራይስጥ ማለፍ ወይም ማሳለፍ የሚሉ ትርጉሞች አሉት። ይህም አማራ ነፃ ሕዝብ የሚለውን ትርጓሜ ስንወስድ ግዕዝ ራሱ የነፃ ሕዝብ ቋንቋ ነበረ ከሚለው ጋር ይገጣጠማል። ስለዚህ የአማራን እና የግዕዝን አንድነት ያመላክታል። ብሔረ ግዕዝ የነፃ ሕዝብ አገር የሚል ትርጉም መስጠቱ በቀጥታ አምሃራ የሚለውን ባለነፃ ሕዝብነት ትርጉም ይመለከታል። ስለሆነም ብሔረ ግዕዝ ማለት የአማራ አገር ወይም ሀገረ አማራ ማለት ነው። የነፃ ሕዝብ አገር ማለት ነውና ነፃ ሕዝብ የሚል ስያሜ ትርጉም ያለው ደግሞ አማራ ነው። እንደ ኢማር ሀተታ በደቡብ አረቢያ የኖሩት የህሚያር ነገድ መሪዎች ግዛታቸውን የሳባ ግዛት መሪዎች ይሉ ነበረ። እስከ 500 ዓመተ ዓለም በኃያልነት ቀጥለዋል። በዚህ ዘመን በኢትዮጵያ ከተወረሩ ወዲህ ጽሑፋቸው ጠፍቷል። አካባቢው ከዛ ወዲህ ምን እንደሆነ አይታወቅም። በአረቦች ትውፊት ግን ብዙ አሻራ ትተው አልፈዋል። የተገኙት ቃላትም ለአማርኛ የሚቀርቡ ናቸው። ለምሳሌ ስማ ረአይኩ በህልም ከወለድኩ አብናን ሚንጢብ፣ በህልሜ ወርቅ የሆነ ወንድ ልጅ ስወልድ አየሁ የሚሉ የድንጋይ ላይ ጽሑፎች ተገኝተዋል። በአረቦች የህሚያሮች ቋንቋ የህሚያር ልሳን ይባል ነበረ። ስቴይን ፒተር እንደሚለው ደግሞ አልሐማዲን የተባለው የ10ኛው መቶ ክፍለ ዘመን ጸሐፊ የህሚያርን ቋንቋ ለመረዳት አስቸጋሪ የሊቃን ቋንቋ፣ ለአረቦች እንግዳ ልሳን ብሎ ጽፎታል። አንዳንድ የቋንቋው ባህሪያት ከአረብኛ ፈጽሞ የተለዩ ናቸው። አረብኛ አይደለም። ህሚያሮች ከየመን ተራራማ ስፍራዎች እና ዘፈር ተብሎ ከሚታወቀው ዋና ከተማቸው በመነሳት በብዙ ቦታ አሻራቸውን አስፍረዋል፣ እስከ ማዕከላዊ አረቢያ ድረስ። ይህ በደቡብ አረቢያ ዘፈር የተባለው የአማራ ከተማ በዱሽትስ ሉዊስ መጽሐፍ ሰፈር ተብሎ ተገልጾ እናገኘዋለን። በዚህም መሰረት የአማርኛው ሰፈር ወይም ከተማ ቀጥተኛ ቃል ሆኖ እናገኘዋለን። ኢብን ካልዱም የተባለው በ14ኛው መቶ ክፍለ ዘመን የኖረ የአረብ ታሪክ ጸሐፊ ደግሞ ይህንን አስፍሯል። ህምያሮች ሙስናድ የተባለ ፊደል ገበታ ነበራቸው። ሙግዳሮች በበኩላቸው ሙስናድ የፊደል ገበታን ከምሕያሮች ነበር የተማሩት። የአረብኛ ጽሑፍ በእስልምና መጀመሪያ ጊዜ በጣም ኋላ ቀር ነበረ። ምክንያቱም አረቦች በዚያን ጊዜ የበረሃ ኋላ ቀር ባህሪ ስለነበራቸውና ለጥበብ ቅርበት ስለሌላቸው። አረቦች ስለ ጽሑፍ ምንም በማያውቁበት ዘመን ህምያሮች ከአይሁዶች ጋር ግንኙነት እንዳላቸው ይጠቁማል። የመጽሐፍ ህዝቦች ይባሉ ነበረ። አረቦችም ሙግዳሮችም ከአማሮች ወይም ህምያሮች ነው የተማሩት። ህምያሮች የራሳቸው የሆነ የጥንት ቅኔ ያላቸው ነገድ ናቸው። ህንድ የአቢሲኒያ ህንድና ሲንድ ምዕራብ ህንድ ተብሎ ይከፈል እንደነበረ ፍንጭ ይሰጣል። የህንድ ውቅያኖስ የአቢሲኒያ ባህር ይባል እንደነበረ ይጠቁማል። በክብረ ነገሥት የአማራ ባህር ተብሎ ከተገለጸው የቀይ ባህር ቃል ጋር ቀረቤታ እንዳለው ልብ ይባል። በአጭሩ የህምያር ነገድን ቋንቋ በጊዜው የነበሩ አረቦች አይናገሩትም ነበር ይላል። በሐሴ ፊ አሌክዛንድሪያ ገጽ 7 እስከ 18 ጽሑፍ ደግሞ ሳባ ትውልዱ ከካህጣን ዮቅጣን ሲሆን የህምያር የካህላን አባት ነው። ህምያር በስድስተኛው መቶ ክፍለ ዘመን ዓመተ ምህረት በግሪክ በቴዎድሮስ አግኖስተስ ሆመሪ ተብሎ የተጠቀሰ ህዝብ ነው። ኖን ኖሶስ የተባለው የአፄ ጁስቲኒያን መልእክተኛ ቴዎድሮስን ተከትሎ ወደ አክሱም እና ደቡብ አረቢያ በመጓዝ ሆመሪቴ ህምያር የአክሱም ሆሜር ዘር መሆናቸውን አረጋግጧል። ከዚህ የኢትዮጵያ ህምያር ሆሜሪያትስ የተመሰረተው ይህ ህዝብ ደቡብ አረቢያ ውስጥ ሂሚያሪቲክ ተብሎ ይጠራል ሲል አክሎ መዝግቧል። በተለይም አረቦች የህምያሮቶችን ተረቶች፣ አባባሎችና የዕለት ቃላትን መዝግቧል። በተለይ የህምያር ቋንቋ ለአረቦች ለጆሯቸው እንግዳ እንደነበረ ጠቅሰው ሰነዶችን ትተው አልፈዋል። ሆኖም ከ10ኛው መቶ ክፍለ ዘመን በኋላ ስለ ህምያር የተጻፉ ብዙ ነገሮች የሉም። ቋንቋውም ጠፍቷል በዚያን ጊዜ። ሆኖም የዛ ተረፈ ልሳናት በአረበኛ ውስጥ በሳብስትራተምነት እንደቀጠሉ እርግጥ ነው። ኢብን ካልዱም ጠቅሶ አረብኛ ከህምያር የተለየ ራሱን የቻለ ቋንቋ ነው ብሏል። በዚህም ህምያር የራሱ የጽሑፍ ልሳን ነበረው፣ አረብኛም እንደዛው ነው በማለት ጽፏል።